ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረትከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ብርሃን ፍስሐ ጌታነህ የታላቁ ሀገረ ስብከታችን ሰሜን ወሎ መንበረ ጵጵስና ሀገረ ስብከት ቤተ ክህነት ዋና ስራ አስኪያጅ፣ የተከበሩ አባታችን መልአከ ምሕረት አባ ይናለም አማረ የዚህ ታላቅ ደብር ካቴድራል ደብረ ሰላም መድኃኔ ዓለም አስተዳዳሪ፣ የተከበራችሁ የተወደዳችሁ ሁላችሁ አባቶቻችን ሊቃውንተ ቤተ ክርስቲያን ካህናት፣ ወንድሞቻችን ዲያቆናት፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ምዕመናንና ምዕመናት ሁላችሁም በወደደንና ባፈቀረን በቸር ሰውን ወዳጅ ቅዱስ እግዚአብሔር አምላካችን ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሚን። ቸርነት የባህሪ ገንዘቡ የሆነ ልዑለ ባህሪ ቅዱስ እግዚአብሔር አምላካችን ዛሬም ዘወትርም ስሙ ለዘላለም የተባረከና የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ፍስሐ ወሰላም። ይህ እንግዲህ የ50 ቀናት የሰላምታ መለዋወጫችን ስለሆነ ምን ጊዜ የማይቀርም እስከ 50ኛው ቀን ድረስ በቅዳሴያችንም በስብከታችንም የምንቀባበለው የሰላም ቃል ነው። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ፣ በሰላም አደረሰን። ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ። ነገራቸው ትምህርታቸው በዓለም ሁሉ ወጣ፣ ንግግራቸውም እስከ ዓለም ዳርቻ ደረሰ። ሲጠቀለል በቃ ትምህርታቸው እስከ ዓለም ዳርቻ ደረሰ ማለት ነው። ነቢዩ ዳዊት አስቀድሞ ቅድመ ልደተ ክርስቶስ ከ1000 ዓመታት በፊት ሆኖ በትንቢት መነጽር ወደፊት ያየው የብፁዓን ሐዋርያት ከጌታቸው ተምረው የጌታቸውን መልእክት የጌታቸውን ትምህርት እስከ ዓለም ዳርቻ እንደሚያዳርሱ የተናገረበት ክፍል ነው። የምናገኘው በግዕዝኛው 18ኛው መዝሙር ላይ፣ በአማርኛው 19ኛ ሆኖ የተሰራው መዝሙር ላይ ነው። እንግዲህ እንደ አማርኛ ስለሆነ የምንጠቀመው መጽሐፍ ቅዱስን ብዙዎቻችን በ19ኛው መዝሙር በአራተኛው ቁጥር ላይ ነው። ከመጀመሪያው ቁጥር ጀምሮም የሚያስተምረን ነው። እንግዲህ የሚገርም ነው። እንግዲህ ቅዱስ ጴጥሮስ ዝም ብለው ቅዱሳት መጻሕፍት እንደ እንግዳ ደራሽ እንደ ውሃ ፈሳሽ እየተነገሩ አይደሉም። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው መንፈስ ቅዱስ ገልጾላቸው ተናገሯቸው እንጂ በማለት ቅዱሳት መጻሕፍት በመንፈስ ቅዱስ ገላጭነት የተነገሩና የተጻፉ መሆናቸውን ነግሮናል። የመንፈስ ቅዱስ መሆናቸውም የሚታወቀው ኃላፊያትን መጻእያትን ጠንቅቀው መናገራቸው ነው። ነገሮች ከመሆናቸው በፊት ይሆናል እያሉ ደግሞ የሚሆኑት ደግሞ እንደ ተለምዶ ጉዞ ሳይሆን ድንቅ በሆነ አገላለጽ የሚገለጹና ሊሆኑ አይችሉም የተባሉት ሁሉ እንደሚሆኑ አስቀድመው ነቢያት ተናግረዋል። የነቢያት ትንቢት እንግዲህ ማዕከሉ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ሰው መሆን ነውና በሱ ሰው መሆን ከመ ይትፈጸም ዘተብህለ በነቢይ እያሉ መላእክቱም ሳይቀሩ በነቢያት የተነገረው ይፈጸም ዘንድ እንዲህ ሆነ፣ በነቢያት የተነገረው ሊፈጸም ግድ ነውና እንዲህ ሆነ እያሉ ይነግሩናል መላእክት እነ ቅዱስ ገብርኤል። ቅዱስ ገብርኤል እመቤታችንን አምላክን እንደምትጸንስ እንደምትወልድ ሲነግራት በነቢያት የተባለው ይፈጸም ዘንድ ስሙን ኢየሱስ ብለሽ ትጠሪዋለሽ በማለት ስሙ ሳይቀር በነቢያቱ የተሰየመ መሆኑን ሲነግራት እንሰማለንና እንግዲህ ትንቢቱን የፈጸመው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከሰማያት ወርዶ ከእመቤታችን ቅድስት ድንግል ማርያም ተወልዶ በዚህ መሰረት እንግዲህ ሐዋርያትን 3 ዓመት ከ3 ወር አስተምሮ 40 ቀን አሰልጥኖ ወደ ሰማይ ከማረጉ በፊት ወደ ዓለም ሄደው ዓለምን ሁሉ እንዲያስተምሩ አዟቸው ወደ ሰማይ አድርጓል። እንግዲህ ይህን መነሻ አድርገን ነው እንግዲህ ይህ ርዕስ ካሁኑ ከያዝነው ርዕሰ ጉዳይ ጋር የሚስማማ ስለሆነ ውስተ ኩሉ ምድር ወፅአ ነገሮሙ፣ ነገራቸው ትምህርታቸው በምድር ሁሉ፣ ውስተ ኩሉ ምድር ማለት በአራቱም ማዕዘን፣ በምስራቁም በምዕራቡም በሰሜኑም በደቡቡም ከማዕከሉ እስከ ዳሩ ከጫፍ እስከ ጫፍ ደረሰ ማለት ነው። እንግዲህ ይህን ለማድረግ ብዙ ጥረት ተደርጓል። ብዙ ጥረት ተደርጓል። የሚገርመው ሚዲያን ካነሳን ዘንድ ከማንኛውም ዓለም ውስጥ በሚዲያ የምትቀድመው ማናት ካልነ ሌላ ሀገር ሌላ አህጉር ልንጠራ አንችልም። በዓለም ውስጥ ሁና በደረሰችበት ቦታ ሁሉ ሚዲያ የፈጠረች ማናት? ማን ትሆን? ቤተ ክርስቲያን ናት። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደዚህ በቴሌቪዥን መስኮት መገናኘት ባልተቻለበት ጊዜ፣ እንደዚህ መገናኛ ብዙሃን ባልነበረበት ጊዜ ቤተ ክርስቲያን መገናኛ ብዙሃን ሆና አገልግላለች። ሚዲያ ፈጥራለች። የምስልም የድምፅም የድርጊትም የሚገርም ነው። በጣም ትገርመኛለች። እኔ በጣም አንዳንድ ጊዜ ሌሊት እንቅልፍ ሲነሳኝ እሷን አስባለሁ። እሷን ሳስባት ዘመንን ቀድማ የሰራች ሚዲያ የፈጠረች፣ አሁን ዛሬ በምስል በድምፅ እያልን ዓለም ካደገ በኋላ ዓለም ይሄን ለመያዝ ተፍ ተፍ ይላል። እሷ ግን ቀድማ ድምፅ አሰምታ ምስል አሳይታ ሚዲያ ፈጥራ ትሰራ ነበር። ለምሳሌ መስቀልን እንየው። መስቀል የምስል ነው፣ የድምፅ ነው፣ የእይታ ነው። አይገርምም? ድርጊቱን መስቀሉን ለማግኘት የቀን ቆፋሪዎች ውለው ሲመለሱ እና የማታ ቆፋሪዎች ለአዳር ስራ ሲሄዱ መብራት አብርተው ሄዱ ነበር ይባላል። በዚያውም ላይ መስቀሉ የተገኘው ደመራ ተደምሮ እሳት ተተኩሶ ነበልባሉ ወጥቶ ዕጣኑ በፍሙ ላይ ፈሶ የዕጣኑ ጢስ ጢሶ መስቀሉ ያለበትን ጠቁሞ እንደወጣ ታሪኩ ተቀምጧል። በቃል ከመተረክ በምስል ሰራችው ቤተክርስቲያናችን። እንዲህ ነው የሆነው። እንዲህ መብራት እየተበራ እዮሃ መስቀል፣ እዮሃ ማለት የምዕመናኑ አነጋገር እዮሃ እዮሃ ማለት ነው። የጌታ መስቀል ሲገኝ መጨረሻ እዮሃ የተባለው ነው የተረጎመችው ቤተክርስቲያናችን። መብራት አብርታ ሕዝቧን ቀስቅሳ የመስቀል አደባባይ ፈጥራ ሊቃውንቱ ካባ ላቃቸውን ለብሰው መኳንንቱ፣ መሳፍንቱ፣ የሴት ወይዛዝርቱ የክብር ልብሳቸውን ለብሰው እንኳን ለመስቀል በዓል አደረሰህ፣ እንኳን ለብርሃነ መስቀሉ አደረሰህ እየተባባሉ ድምቅ ያለ ሚዲያ ተፈጥሮ ዓለምን ስታስደምም ኖራለች። ይህን ድርጊቷንም በዓለም ቅርስነት ምን የሚደንቅ ነገር ነው ብሎ ዓለም በቅርስነት መዝግቧል። መቼ ነው ካላችሁ ከዛሬ 1500 በፊት በአምስተኛው መቶ በነ ገብረ መስቀል ጊዜ፣ በነ አፄ ገብረ መስቀል ጊዜ የተሰራ እስካሁን ጊዜ ያልተቋረጠ እንኳን ሊቋረጥ ዓለም እያደነቀው ያለ ይህን ማለት ነው። ይህ ሚዲያ ቤተክርስቲያናችን የፈጠረችው ነው። ለእይታ መስቀሉን በእይታ በድርጊት፣ ደመራውን በድርጊት፣ ጢሱን በድርጊት፣ የምዕመናኑን ሰልፍ በድርጊት፣ ዝማሬውን በድምፅ ውበትና ድምቀት ባለው ክርስቲያናዊ በሆነ መንፈስ አሳየችን ሚዲያ ፈጥራ። ጥምቀቱንም በተመሳሳይ የሚገርም እኮ ነው። ከመውጫው እስከ መግቢያው እስከ መመለሻው ወረደ ወልድ ውስተ ምጥማቃት እያለች፣ ወልድ ሊጠመቅ ወደ ውሃው ወረደ እያለች፣ ሀዲጎ ተስዓ ወተስዓተ ነገደ፣ 99ኙን ነገድ ከሰማይ ትቶ ወደ ወደቀው ወደ ተለየው ነገድ ወደ አዳም ወደ ምድር ወረደ እያለች ወደ ባህር ቦታ ወሰደችን። ጌታ በዮርዳኖስ ነው የተጠመቀው፣ በባህሩ ነው የተጠመቀው። ሲጠመቅ እንዲህ ነበር። ነቢያቱ የተነቡት ይሄን ነበር። እነ ዳዊት ምንተ ኮንኪ ባሕር ዘጎየይኪ ወአንተኒ ዮርዳኖስ ዘገባእከ ድኅሬከ እያለች እንዲህ ነው ብሎ ነበር ነቢይ ዳዊት። የተነበየው ትንቢት ተፈጸመ፣ የተናገረው ነገር ደረሰ። ክርስቶስ በባህር መካከል ቆመ፣ በዮሐንስ እጅ ተጠመቀ። ሲጠመቅ እንዲህ ነበር እያለች ትርኢቱን አሳየችን፣ በምስል አሳየችን፣ በድምፅ አሰማችን፣ በሚዲያ ገልጻ። እንደውም የጥምቀት ሁሉም እንዳልኋችሁ ቅድም ሴቶች ዛዝርቱ የተጠለፈ ቀሚሳቸውን፣ በክት ያለ ልብሳቸውን፣ የወንድ መኳንንቱ የተከተተ ልብሳቸውን አውጥተው ማንም ቢሆን የጥምቀት የዕዳ ደብዳቤያችን የተቀደደበት የብርሃን ልብስ የለበስንበት ስለሆነ አዲስ ለብሰህ ውጣ በማለት ያውም እንዳይረሳ እንዳይዘነጋ ስነ ቃል በማስቀመጥ ምን በማለት የጥምቀት ያልሆነ ቀሚስ ይበጣጠስ። እንዴ የጥምቀት የተቀደደው የዕዳ ደብዳቤያችን ነው። ወደ ቀደመ ክብራችን የተመለስንበት ቀን ነው። ስለዚህ ጥምቀትን አድምቅ ብላ እንግዲህ ከዛሬ 1000 ዓመታት በፊት የጥምቀትን ታከብር ነበር። እኔ አንዳንድ ጊዜ መስራት ይጎለን ካልሆነ በቀር የምንጨምረው የለንም እላለሁ ከአባቶቻችን። መስራት ይጎለን ካልሆነ በቀር፣ ማውጣት ይጎለን ካልሆነ በቀር አባቶቻችን ሰርተውታል። በየሳምንቱ በሰንበቱ ያለው ምዕመናንን የመሰብሰብ ማዕከል ቦታ ፈጥሮ አደባባይ ማለት ነው፣ ሚዲያ ማለት ነው። እንግዲህ ለእይታ የተመቸ አውደ ምሕረት በማለት የወንጌል መስበኪያ አውደ ምሕረት አዘጋጅታ ምዕመናንን ሰብስባ የሴቶች መቀመጫ፣ የወንዶች መቀመጫ ምንም እኛ ባናስተካከለው ጊዜውን ተከትለን እንኳን እንደ ዘመኑ ባንሰራው አባቶቻችን ግን በነበረው አቧራ ጊዜም ቢሆን ቦታ ለይተው አስቀምጠዋል። እኛ ደግሞ ዘመኑን ተቀምጠን ምቹ ሁኔታ መፍጠር ከኛ ይጠበቃል። እንግዲህ ይሄ ነው ቤተክርስቲያናችንን እንደው ለቅኝት ያህል ነው እንጂ ስለ እሷ የሰራችውን ተናግሮ መጨረስ አይቻልም። ለቅኝት ያህል ግን እንዲህ ነው። በመስቀሉ፣ በጥምቀቱ፣ በቅዱስ ዮሐንሱ የዘመኑ መለመጫ። የሚገርመው ደግሞ የምትገርመው ደግሞ ሊቀመጥ የሚገባውን ቃለ እግዚአብሔር ከመቀመጫው ማስቀመጧ። የዘመን መሸጋገሪያውን ቅዱስ ዮሐንስ አለችው። ምን ነበር? ከኔ በፊት የነበረ ከኔ በኋላ የሚመጣ ቀጥሎ ይመጣላችኋል ብሎ ጌታችን ሲመጣ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለሙን ኃጢአት የሚያስወግድ እነሆ የእግዚአብሔር በግ ብሎ ያስተዋወቀ እሱ ነበርና ከዓመተ ኩነኔ ወደ ዓመተ ምሕረት የተሸጋገርንበት ይሄ ዘመን በቅዱስ ዮሐንስ ስም ይጠራ፣ ዘመን ባሸጋገረው ጌታን በተቀበለው ብላ ዘመኑን ቅዱስ ዮሐንስ ብላ በትልቅ ሚዲያ እንዲሁ በምስል በድምፅ ስትገልጸው ኖራለች። ከዚያ ይቀጥላል። ዓመቱ ሁሉ 52ቱን እሁድ ለብቻ፣ ድነት የተፈጸመባቸውን ዓርብ ረቡዕን ለብቻ እያደረገች እያንዳንዱ የቦታው ስራ ሰርታለች ቤተክርስቲያን። እንምጣ። ሲጀመር ደግሞ የሐዲስ ኪዳን ወንጌል ለዓለም በመጀመሪያ ጊዜ በሚዲያ ነው የተገለጸው። ትዝ ይላችኋል አይደል? በሚዲያ ነው የተዋወቀው። እንደዚህ ቁሳቁስ አይኑር እንጂ የሐዋርያት አንደበት እንዲህ እንዳሁኑ እንደ ስልጣኔው ዓለም እንደ ሚዲያው መሳሪያ ሆኖ ያገለገለበት ቀን ትዝ ይላችኋል አይደል? ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን 3 ዓመት አስተምሮ በመልዕልተ መስቀል ተሰቅሎ ሙቶና ተነስቶ ከማረጉ በፊት ዓለምን ሁሉ እንዲያስተምሩ ሂዱ፣ ዓለምን ሁሉ አስተምራችሁ ደቀ መዛሙርት አድርጉ፣ በአብ በወልድ መንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጓቸው ብሎ ከላካቸው ልኮ፣ ነገር ግን ለዚህ ጽናት የሚሆን መንፈስ ቅዱስን እልክላችኋለሁ ብሎ በ10ኛው ቀን በጽርሐ ጽዮን በኢየሩሳሌም መንፈስ ቅዱስን ሲልክላቸው ወእንዘ ሀለው ውስተ አሐዱ ቤት፣ በአንድ ቤት ውስጥ ሳሉ፣ አሐተኔ አንድነት ሆነው በአንድ ቤት ውስጥ ሳሉ መንፈስ ቅዱስ በአምሳለ እሳት ወረደባቸው ይላል። እነሱ 120 ቤተሰቦች ሆነው እንደው በቁጥሩ እንኳ ከተቀመጡት አማኞች 3000 የተገኙበት፣ 3000 አማኞች የተገኙበት ጉባኤ በዚያ ታላቅ የቤተ ክርስቲያን የልደት ቀን የሚባል ጉባኤ መንፈስ ቅዱስ ወርዶ በእሳት አምሳል በላያቸው ላይ ሲያድርባቸው ሶስት ነገሮችን ዋና ዋና ነገሮችን አገኙ ሐዋርያት። ፊት ሲያስተምራቸው ከበድ ያለ ጥያቄ ሲጠይቁት አይ ይህን መሸከም አትችሉም፣ አጽናኙ ሲመጣ ያን ጊዜ ይገለጽላችኋል ይላቸው ነበር። ይህን መሸከም አትችሉም ይላቸው ነበር። ኋላ ግን አጽናኙ መንፈስ ቅዱስ ሲመጣ እሱ ይሆንላችኋል ይላቸው ነበር። መንፈስ ቅዱስ ሲወርድ ሶስት ነገሮችን ጸጋ ሰጣቸው። አንደኛ ብዙዎቹ አርጅተው ነበሩና ከብሌት እንዲታደሱ ጠንካራ ሰውነት እንዲኖራቸው አደረጋቸው። ይህ ትልቅ ነገር ነው። ለክርስትና አገልግሎት፣ ለመንፈሳዊ አገልግሎት ደከመኝ፣ ሰለቸኝ፣ ሰበረኝ፣ ሰነጠረኝ ማለት ከባድ ነው። እንዳንሰግድ ድካሙ ሲይዘን፣ እንዳንጸልዩ እንዲሁ እንዲያደርገን ሲያደርገን፣ ወደ ቤተክርስቲያን እንዳንሄድ እንዲሁ እንዳደርገን፣ ሂደን እንዳንማር፣ ዙረን እንዳናስተምር ድካም ከከለከለን ከባድ ነው። ለአማኞችም ብርታት ያስፈልጋል። ለአሳማኞችም፣ ለአስተማሪዎችም፣ ለተማሪዎችም ብርታት ያስፈልጋልና አበረታቸው፣ ከብሌት አደሳቸው ይላል። ሁለተኛ ደግሞ ማስረዳት ማሳወቅም በእውቀት በተሞላ አይምሮ ነውና በአይምሮ አጎለመሳቸው ይላል። አዋቂዎች አደረጋቸው። አዋቂዎች፣ ሁሉም አዋቂዎች እንደሆን አደረጋቸው። 72 ቋንቋ ገለጸላቸው ማለት 71 የእነሱ አንድ ዕብራይስጥ ያውም እንኳ ያልተጣራ። ይህን እናውቃለን። ቅዱስ ጴጥሮስ ጌታ ሲሰቀል አንተም የሱ ደቀ መዝሙር ነህ ሲሉት ኧረ አይደለሁም አለ በገሊላዊ ቋንቋ። አይ ወነገርከ ያውቀከ፣ ነገርህ ይገልጽብሃል፣ ገሊላዊ ኮልታፋ አይደለህም አንተ ብለው በገሊላዊነቱ ገልጸውበት ነበረ። በዚህ ግን ያ ጴጥሮስ አይደለም አሁን መንፈስ ቅዱስ ከወረደ በኋላ እና በአእምሮ ጎለመሱ፣ ከብሌት ታደሱ። ዋናውና ዋናው ደግሞ ከፍርሃት ጥቡዓን ሆኑ። የክርስትና ጠላቱ ምንድን ነው ካላችሁ ፍርሃት ነው። ሃይማኖት የሚያስክደው ምንድን ነው? ፍርሃት። የጌታ መሪ ቃልም ወደ ዓለም ሲልካቸው ምንን እንዲያስወግዱ ነው? በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ምንን እንዲያስወግዱ ነው አደራ ያላቸው? ሁሩ ወመሃሩ ኩሎ አጽናፈ፣ ወደ ዓለም ወናሁ ንፌንወክሙ ከመ አባግዕ ማእከለ ተኩላት፣ ተኩላዎች ወዳሉበት ደን ዱር በጎች እንደሚሰማሩ በተኩላ የተመሰለ ዓለም ወዳለበት ችግር ወዳለበት ዓለም ልልካችሁ ነው፣ ግን አትፍሩ አላቸው። እንዲፈሩም እንዳይፈሩም ነግሯቸዋል። ይሄን አትፍሩ ይሄን ፍሩ ብሎ ሁለት የሚፈራና የማይፈራ አሳይቷቸዋል። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ስጋችሁን የሚገሉትን አትፍሯቸው፣ ስጋችሁን እንጂ ነፍሳችሁን መግደል አይችሉም። ስለዚህ ስጋ የሚገለውን እንዳትፈሩ። ፍርህወሰ ለዘይክል ህቡረ አህጉሎ ነፍሰ ወስጋ፣ ነገር ግን ነፍስን ከስጋ ስጋን ከነፍስ አዋህዶ በገሃነም የሚቀጣ ጌታ አለና እሱን ፍሩ አላቸው። ክርስቲያኖች አሁንም ልንላበስ የሚገባው ይሄን ነው። ፈሪሃ እግዚአብሔርን መላበስ። ነፍሴን ከስጋ ያዋህዶ ስጋዬን ከነፍስ ያዋህዶ ሊቀጣኝ ይችላል ክፉ ከሰራው ብሎ ፈሪሃ እግዚአብሔር መኖር። ሌላው ገዳይ ግን ምንም አያደርገኝም ብሎ መጠንከር። ሐዋርያት ይህን ተላበሱ። ግን መንፈስ ቅዱስ ሳይወርድ ይህን መልበስ አልቻሉም ነበር። መንፈስ ቅዱስ ሲወርድ ይህን ፍርሃት አስወገደላቸውና ደፋሮች ሆኑ። ደፋር ማለት ዝም ብሎ የሚያገኘውን የሚዘልፍ ማለት አይደለም። ሊነገር የሚገባውን የሚናገር፣ ሊሰራ የሚገባውን የሚሰራ ነው። መናገር ጀመሩ። በሁሉም ቋንቋ መናገር ጀመሩ። የሚገርም ነው። ዝም ብሎ መቀባጠር አይደለም። አንዱ ዕብራይስጥ፣ አንዱ ሱርስት፣ አንዱ አረብ፣ አንዱ ላቲን፣ አንዱ ምን መናገር አይደለም። ይሄ ዝም ብሎ የድብልቅልቅ ወሬ ነው የሚሆነው፣ የገበያ ወሬ ነው የሚሆነው። እንዲህ አይደለም። ሐዋርያት ሲናገሩ መንፈስ ቅዱስ እየተረጎመ፣ ይሄ እንደ ፓርላማ ስብሰባ፣ ይሄ በመሳሪያ የተዘጋጀ ነው። እንግሊዝኛውን ወደ አማርኛ እየተረጎሙ በየመስኮቱ ሆነው ነው የሚያስተላልፉት። በጆሮአቸው መሳሪያ አድርገው ታዳሚዎቹ ይሰማሉ። ልክ እንደዚህ ማለት ነው። እንደዚህ መንፈስ ቅዱስ በየጆሮው ያደርስ ነበር በየቋንቋው። በጣም የሚገርም ነው። ልክ ዛሬ እኛ የልደትን በዓል ስናከብር ከሁሉም አህጉር፣ ከሁሉም ሀገር፣ ከእኛም ከአራቱ አቅጣጫ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ብዙ ሰው እንደሚሰበሰብ የበዓለ ሰዊትን ምክንያት በማድረግ ከየሀገሩ ከየአህጉሩ ብዙ ሰው ተሰብስቦ ነበር። ሊቃውንት እንደውም ኢትዮጵያም በዚህ የበዓል ማክበር ጊዜ ተሳትፋለች ይላሉ። እንደ ብላ ቢሉ እዚያ ላይ ሊቢያዎች ይላል። ሊቢያ ያው እንግዲህ ወዲያ የተወለደ ኤርትራ ሌላ ሀገር ልትመስለው ይችላል ማለት ነው። አሁን በቅርብ የተወለደ ኤርትራ የማን ሀገር ናት ብሎ የራሷን የቻለች ሀገር ሊል ይችላል።
ግን ኤርትራ ትላንት የኛ ነበረች አይደል? እንግዲህ ያችኛዋም የኛ ነበረች፣ ያችኛዋም በአራቱ ማዕዘን። ጅቡቲ እኮ ብዙ ከኛ እድሜ አይርቅም። ትላንት የሄደ እኮ ነው የኢትዮጵያ ምድር በሁሉም በአራቱ ማዕዘን። ኢትዮጵያ ሙሴ ገብቷን ሲባል እኮ ከአሁኗ ኢትዮጵያ አይደለም። ኢትዮጵያ እንደው ሰፋ ብላ በነበረበት በጊዜ ነውና ተሳትፈዋል ይባላል። እና ሲናገሩ ሰዎች ሁሉ አደነቁ። ያ ሁሉ ሰው ባለበት ሚዲያ ማለት ይሄ ነው። መንፈስ ቅዱስ ቤተክርስቲያንን በሚዲያ ነው የጀመራት። አሁን ምን አሉ ሰዎች? እፎ ንሰምዖሙ እንዘ ይትናገሩ በነገረ ባሕውርቲነ እንዘ ሰብአ ጳርቴ ወሜድ ወኤላማውጤ ንሕነ። እኛ የጳርቴ፣ የሜድ፣ የኤላማውጤ፣ የሶርያ፣ የአፍሪንግያ ብዙ አገሮች ጠርተው የሊቢያ የእነዚህ ሁሉ ነዋሪዎች ስንሆን እንዴት ነው እነዚህ ሰዎች በእኛ ቋንቋ ሲናገሩ የምንሰማው ብለው አደነቋቸው። አንዳንድ የሚጠሉ ደግሞ መቼም የሚጠላ አይጠፋም። አይ እሉሰ ጻሕፈ ጸግቡ፣ እነዚህ ያልፈላ ጉሺ ጠጅ ጠጥተው ያገኙትን ይቀባጥራሉ አሉ። ቅዱስ ጴጥሮስ ተነሳ። የሚገርማችሁ እስኪ አነጻጽሩት ጴጥሮስን። እንዲህ ነው መሆን ክርስቲያን። ከትላንት ጴጥሮስነት ወደ ዛሬ ጴጥሮስነት ልንመጣ ይገባል። የትላንቱን ጴጥሮስ ታውቁታላችሁ? ከዚያ ከመስቀሉ ማዶ የነበረው ትዝ ይላችኋል? በስንት ሰው ፊት ጌታውን ካደ? እስኪ ንገሩኝ እናንተ። በስንት ሰው ፊት ነው? በጥቂት ሰዎች፣ ያውም አንዲት ሴት ልጅ እኮ ናት። አንድ ብላቴና መጥታ ይህም እኮ የእሱ ደቀ መዝሙር ነው። አማን እብለኪ ኢየአምሮ ለዝንቱ ብእሲ፣ አንቺ ሴት፣ አንቺ ልጅ አትተይም ወይ አለ። እሱን ሰው አላውቀውም አለ። በቃ አላውቀውም አለ። ግን ተነግሮታል። ትንቢት ይቀድም ለነገር አይደል? ሶስት ጊዜ ትክደኛለህ ተብሎ ነበር። ጴጥሮስ ካደ። ያን ጊዜ የጌታን መስቀል አይቶ ካደ። ምክንያቱም ፍርሃት ነበረና በውስጡ መንፈስ ቅዱስ ያላስወገደው ፍርሃት፣ የእኛንም ፍርሃት መንፈስ ቅዱስ ያስወግድልን። ቅዱስ ጴጥሮስ ተነሳ። ይህ ሁሉ አህጉር ሰው ባለበት፣ 120ው ባሉበት ተነሳ። እናንተ ሰዎች አለ፣ እናንተ ሰዎች እነዚህን ወንድሞቼን ወገኖቼን እንደምትታዘቧቸው አይደሉም፣ አይደለንም። እናንተ እያላችሁ ያለው የጉሽ ጠጅ ጠጥተው ሰክረው እያላችሁ ነው። የሰከረ ሰው እኮ ነገር አያስተካክልም፣ ሰዓት አያውቅም። የሰከረ ሰው ማታ ብታገኘው እንዴት ዋልህ ብትለው እንዴት አደርህ ሊልህ ይችላል። ምክንያቱም እሱ የለማ። የሰከረ ሰው ሰዓትን አያስተካክልም፣ ማንነትን አያስተካክልም። እስመ ነግህ ብሔሩ ወሰዓቱኒ 3 አለ ቅዱስ ጴጥሮስ ተነስቶ። ጊዜው ንጋት ነው፣ ሰዓቱም ያውም 3 ሰዓት ነው። አሁን 3 ሰዓት ነው ከንጋቱ። እንዲህ አይደለም ነቢዩ ኢዩኤል የተናገረው በኢዩኤል 14 ላይ፣ 2:14 ላይ ያለውን ጠቀሰ። ሴቶች ልጆቻችሁ፣ ወንዶች ልጆቻችሁ፣ ሽማግሌዎቻችሁ ሕልም ያልማሉ፣ ራእይ ያያሉ፣ ትንቢት ይተነብያሉ፣ ይሰብካሉ፣ ያስተምራሉ ያለው ጊዜ ተፈጽሞ፣ የነቢዩ ቃል ተፈጽሞ፣ ይኸው ተፈጽሟል ነው የሚለው እዚያ። በዚህ መሰረት ይህን አጋጣሚ ተጠቅሞ ይሄ አሁን ልንማርበት የሚገባ ነው። የሰውን መሰባሰብ፣ ከአራቱም ማዕዘን መሰባሰብን ምክንያት አድርጎ ቅዱስ ጴጥሮስ ተነስቶ በመስበኩ 3000 አማኝ አስገባ። አንዲት ነፍስ ያለቻቸው 3000 አማኞች በትምህርታቸው ተነክተው ምንተ ንግበር አኀዊነ፣ ወንድሞቻችን፣ ኧረ ምን እናድርግ ገብቶናል ብለው አንድ ጊዜ በአንድ ድምፅ ተናገሩ። በኢየሱስ ክርስቶስ ስም እመኑና ተጠመቁ አሏቸው። 3000 ሰዎች ተጠቀሙ። በምን? ምቹ ሁኔታን በመፍጠር። ምቹ ሁኔታ፣ ምቹ ሁኔታ አባቶቻችን፣ ምቹ ሁኔታ ያለ ሐዋርያት የአራቱ ማዕዘን ሰው መሰብሰብ ምቹ ሁኔታ ነበረ። አሁን ደግሞ ይባስ ብሎ መሰብሰብ ሳይሆን የአራቱም ማዕዘን ሰው በያለበት መገኘቱ የባሰ ምቹ ሁኔታ ነው። አይገርምም? ያን ጊዜ ካልሰበሰብነው አይመጣም። ያን ጊዜ ካልሄድንለት አይሄድም። አሁን ግን ሳይመጣ ፊታችን ማድረግ የምንችልበት ጊዜ ደረስን። በአሁኑ ሚዲያ አሁን እንደ የጌታ መልእክትም ፊቱንም ሊያዞር ይችላል። ሂዱና ዓለምን ሁሉ አስተምሩ አይደለም የሚለው ጌታ? ሁሮ መሃሩ ነው። በእግር ሄዳችሁ አስተምሩ ነው። የአሁኑ ግን ምን ማለት እንችላለን? እዚህ ኩናችሁ አስተምሩ፣ ከጓዳ ኩነህ አስተምር፣ እዚህ መድረክ ኩነህ ዓለምን አስተምር። አሁን እዚች ጠባብ መድረክ የተነገረው ቃለ እግዚአብሔር ለአውሮፓውም፣ ለአሜሪካውም፣ ለሰሜኑ፣ ለምዕራቡ፣ ለምስራቁ፣ ለምዕራቡ፣ ለሰሜኑ፣ ለደቡብ፣ ለሁሉም በጓዳም ላለው በሜዳም ላለው የሚደርስበት ምቹ ሁኔታ ነው። እኔ ነቢይ ዳዊት ይገርመኛል። ይህም መዝሙር እንዲህ አለው። እኔ ያው የሚቀናን ጥግግዝ ነው ብዙ ጊዜ። ሰማያት ይነግራ ስብሐተ እግዚአብሔር ወግብረ እደዊሁ ያየድዓ ሰማያት። የእግዚአብሔርን ድንቅ ሥራ ሰማያት ይመሰክራሉ። ጨረቃው ደምቆ፣ ፀሐዩ ሙቆ፣ ከዋክብቱ ተሰድረው፣ ሰማዩ ተዘርግቶ ሲታይ የእግዚአብሔርን ድንቅ ሥራ ይመሰክራሉ። በአንድ ቤት ኮርኒስ የተደረደሩ መብራቶች በልማድ አይደለም የተፈጠሩት። ማን የሰቀላቸው አለ? ማን የደረደራቸው? ባለሙያ ነው። ይሄ ከኮርኒሱ ውስጥ ገመድ እየዘረጋ አምፖል እየሰካ ያዘጋጀ ባለሙያ ነው። የመጀመሪያው ባለሙያ ግን ማን ነው? እንደ ኮርኒስ ሰማይን የዘረጋ፣ እንደ ትልቁ አምፖል ፀሐይን የሰካ፣ እንደ ተከታዩ አምፖል ጨረቃን ያዘጋጀ፣ እንደ ደቃቁ አምፖሎች ከዋክብትን የሰደረ ምን አይነት ባለሙያ ነው? የሚገርም ባለሙያ እኮ ነው። እንደው ደቂቃ እያለቀች ሆና ነው እንጂ አንድ ገጠመኝ ትዝ አለኝ። አንድ የስጋ ፈላስፋ ለዚህች ዓለም ፈጣሪ የላትም የሚል ነበረ ይባላል። ከጽሁፍ ላይ ነው ያነበብኩት፣ አባቶቻችን ከጻፉት። እና ተማሪዎችን በክፍል አድርጎ ዝም ብሎ ፈጣሪ ያለ እያሏችሁ አባቶቻችሁ እናቶቻችሁ ይነግሯችኋል፣ የእነሱን ይዛችሁ ነው እንጂ ፈጣሪ የለም ማለት ሎቱ ስብሐት። ሰው እንግዲህ ሲታወር እንዲህ አይደለም። እንዘ ይጠበቡ አብዱ ይላል መጽሐፍ። ጥበበኞች ነን ሲሉ እብዶች ሆኑ፣ አላዋቂዎች ሆኑ ይላል። እና ያን ለማሳየት አንድ ሕፃን ለማለማመድ ወደ ደን ውስጥ አስገብቶ ምግቡን ፍላጎቱን እያሟላ እየተከታተለ አስቀመጠ። ፈጣሪ አልባ አድርጎ ለማሳደግ ማለት ነው። እግዚአብሔር ይመስገን የሚሉ ሰዎችንም እንዳይሰማ፣ እግዚአብሔር ጨለማውን አነጋ የሚሉ ሰዎችንም እንዳይሰማ፣ እግዚአብሔር ያውቃል የሚሉ ሰዎችንም እንዳይሰማ፣ ዝም ብሎ መኖርን። በላህ ጠገብህ፣ አዎ በልቻለሁ፣ ከበላህ ትኖራለህ ይለዋል። ጠጣህ፣ አዎ ከጠጣህ ትኖራለህ ይለዋል። ያ ልጅ አንድ ቀን ወደ ደኑ አልፍ ሲል ቀጥ ሲል ይሄ የጥቅምት ሰማይ አለ አይደለ? ጥርት ብሎ ጨረቃው ድምቅ ብሎ ከዋክብቱ ስድር ብሎ ያል። ወደ ደኑ ሲያይ ደግሞ ደኖቹ ልምልም ብለው እጽዋቱ አበባቸው አንዱ ቢጫ፣ አንዱ ቀይ፣ አንዱ አረንጓዴ፣ አንዱ ነጭ፣ የተለያየ ህብረ ቀለም ለብሰው ያያል። ይሄ ልጅ ዝማሬ ጀመረ፣ እንደ ነቢይ ዳዊት እንዳሁኑ። እምትገርም ባለሙያ ነህ አለ። እምትገርም ባለሙያ ነህ፣ ያን ሰማይ እንዲህ አድርገህ የዘረጋህ። እምትገርም ባለሙያ ነህ፣ የጽንፍ እስከ ጽንፍ የሚደርስ ፀሐይ ያዘጋጀህ። እምትገርም ጨረቃው፣ ከዋክብቱ እንዴት አድርገህ ሰራኸው? አቤት ችሎታ ይላል። ደግሞ በምድር ትገርማለህ አለ። ደግሞ በምድር ትገርማለህ፣ እጽዋቱን እንዲህ የምታበቅል፣ አበባዎቹን በተለያየ ቀለም የምታስጌጥ። አዲያ ላውቅህ ስምህ ማን ነው? ባላውቅህም እሰግድልሃለሁ አለ ያን ሕፃን። ባላውቅህም እሰግድልሃለሁ። ምን የምትገርም ባለሙያ ነህ! ምን የምትገርም ችሎታ ያለህ ነህ! አንተ ሁሉን ትችላለህ ይላል። ያ ሰውዬ ከጀርባ ሆኖ ሲያይ ይሄ ልጅ እንዲህ እያለ ነው። እምነት አልባ ሊያደርገው አልነበረ? የባሰ አድርጎት ቁጭ አለ። ለካ እምነትን ማስቀረት አይቻልም ብሎ ይዞ ወጣ ይባላል። ስለዚህ ይናገራል። ነቢይ ዳዊት ምን አለ? የሚገርም ነው። ዕለት ለዕለት ትጐሥዕ ነቢበ አለ። አልቦ ነገር ወአልቦ ነቢብ ዘኢተሰምዐ ቃሉ። ዕለት ለዕለት ትጐሥዕ ነቢበ፣ ቀኒቱ ለቀኒቱ ሌላ ነገር ትናገራታለች አለ። ሰኞ ለማክሰኞ ሌላ፣ ማክሰኞ ደግሞ ለረቡዕ ሌላ፣ ረቡዕ ለሐሙስ ሌላ። ምን ቀኒቱ ብቻ፣ ምን ቀኒቱ ብቻ። ደግሞ ምን አለ? ምንድን ነው ያለ? ዕለት ለዕለት ትጐሥዕ ነቢበ ወሌሊት ለሌሊት ታየድዕ ጥበበ። ሌሊቱ ደግሞ ለዚያችኛዋ ሌሊት ሌላ ጥበብ፣ ሌላ ጥበብ፣ ሌላ ጥበብ ታመጣለች። የሚገርም እኮ ነው። ይሄ የሚዲያ መምጣት በዚህ መንገድ ነው የመጣው። ቀኑ ተወልዶ ቀኑ ሲያረጅ ሌላ ቀን ሲፈጠር ሌላ ጥበብ፣ ሌላ ጥበብ። እነማን ለሌላ አትስጡት። እኔ አንዳንድ ጊዜ የማልስማማው ነገር አለኝ። ስጋዊ ትምህርት፣ መንፈሳዊ ትምህርት ምናምን እየተባለ እኔ ብዙ አልስማማም። ጥበብ ሁሉ የእግዚአብሔር ነው ከኃጢአት በስተቀር። ፊዚክሱ በሉት፣ ባዮሎጂው በሉት፣ ማትሱ በሉት፣ ምኑ በሉት፣ ለሰው ልጅ የሚጠቅም ሁሉ እግዚአብሔር በሰው ጭንቅላት አይምሮ አስቀምጦ እንዲሰሩት ያዘዘ እንጂ ፊዚክስ የማይረባ ነው እንዴ? እያንዳንዱ እኮ ነው። አሁን የምናገረው በዚህ አይደለም። ይህን ድምፅ እየተጠቀምን ነው አይደል? ቤተክርስቲያን ይህን ሰርታ ብትጠቀም ምንድን ነው? ስጋዊ ሆነች ማለት ነው። እና ጥበብ ሁሉ የእግዚአብሔር ነው።
ግን ከፈሪሃ እግዚአብሔር ጋር ነው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ብላ ቤተክርስቲያናችን መሰረት አድርጋ የጥበብ ሁሉ መጀመሪያ እግዚአብሔር ነው። ከዚያ እንደተገለጸለት መስራት ነው። እንደተገለጸለት መስራት ሰሩት እያዩ አለ። ሰማያት ይነግራ ስብሐተ እግዚአብሔር። አንደኛው ትልቁ መምህራችን ስነ ፍጥረት ነው። ነቢይ ዳዊት እኮ ነው፣ ከስነ ፍጥረት ተማር። ፈጣሪ ያለ አትበል፣ ሰማይን፣ ፀሐይ፣ ጨረቃን፣ ከዋክብትን አይተህ እመን። ሰማይ ፈጣሪ የለውም ዓለም አትበል፣ እጽዋቱን፣ አበባውን፣ ፍሬውን አይተህ፣ እንስሳቱን፣ አራዊትን አይተህ እመን፣ ባለቤት አለው ይለናል። እና ጥበቡን አዩት። ከእጽዋቱ ሸምበቆውን አዩና ብዕሩን አዩና ይሄ መጻፊያ ይሆናል አሉ። ውስጠ ክፍት ስለሆነ እጽዋቱ ቅጠሎቹ ቀለም ይሆናሉ አሉ። እጽዋቱ ሸምበቆው መጻፊያ ይሆናል አሉ። አዩና እንደው የሚቀድመው አለ ነገር ለማሳጨት ከዚያ በፊት ድንጋዩን ጠረቡት፣ እንጨቱንም ጠረቡት፣ ሰሩት፣ ጻፉበት። ከድንጋይ ጽሑፍ ወደ ምን መጡ? ወደ ሸክላ። ሸክላ ሰርተው ጠፍጥፈው ጡብ ሰርተው በሸክላ ላይ መጻፍ ጀመሩ። ከሸክላ ጽሑፍ ደግሞ ወሌሊት ሌሊት ታይድ ጥበብ ነው። ተኝተው ባደሩ ቁጥር ባሰቡ ቁጥር ይጨምራሉ። ምን አደረጉ? እንዳልኋችሁ ወደ ብራናው መጡ። ብሩን ቀረጹት፣ ቀለሙን በጠበጡት። የጉናጉናውን ይላል መጽሐፍ ላይ ነው ያነበቡት። የጉናና የኮባ ቅጠል ሲያዩት አንደኛ ሰፊ ነው፣ የትልቅ ፍየል ብራና ይላል። አንደኛ ሰፊ ነው፣ ልስልስ ነው፣ ስስ ነው፣ የብራና መልክ ያለው ነው። በዚያው ላይ ደግሞ ምን አለው? ምን አለው? በዚያው ላይ የጉናጉና ቅጠል ምን አለው? በስፋቱ ላይ ምን አለው? ደረጃውን የጠበቀ መስመር አለው። እያንዳንዱ አንዱ ሰፊ አንዱ ጠባብ ያልሆነ ወስፌ እየወጉ አባቶቻችን ብራናውን አስተውላችሁታል። ብራናው እኮ መስመር አለው። ምናልባት ጥቁር ቀለም አልተቀባሁ ነው እንዳይቸግራችሁ። በወስፌ ከዳር ተወግቶ መጀመሪያ ይወጉታል። ከዚህ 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 በነጥብ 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 ታች ድረስ ይወጉታል። በውጉ ልክ ዳር እስከ ዳር ያሰምሩታል ያሰምሩታል። ከየት ተወሰደ? ከጉናጉና ቅጠል። እንዲህ አድርጉና የብራና ጽሑፍ ጻፉ። መጣ ወደ ወረቀቱ መጣን መጣን። አሁን ወደ ዲጂታሉ ዓለም ገባን ማለት ነው። ወሌሊት ሌሊት ታየድ ጥበብ። አሁን ቤተክርስቲያኒቱ በሌለ ጊዜ ለዓለም ማዳረስ በማይቻል ጊዜ ሰብሰብ እያደረገች መንደሩን፣ ሰፈሩን፣ አገሩን ጥምቀትን፣ ልደትን፣ መስቀልን አከበረች፣ ወርሃ በዓሉን አከበረች፣ ዓመት በዓሉን አከበረች። አሁን ደግሞ ዓለም ከፍ ሲል በወቅቱ ጊዜ ደግሞ ሐዋርያት ምን ጨምረውበታል? ጥበብ መንፈሳዊ ደመና ጠቅሰው ይጓዙ ነበር ይላል። ደመና ጠቅሰው ዓለምን ያዳርሱ ነበር። አሁን እንደነሱን ያህል እኛ አላደግንም። ደመና ጠቅሰን ካሰብነው ደርሰን ማስተማር አንችልም። ባይሆን ባይሆን የቦሌን እንትን መጥቀስ እንችላለን። ዋጋ ከፍለን በአየር ተሳፍረን አሜሪካም አውሮፓም ግብፅም ከፈለገ ወደን ዱባይ ሄደን ማስተማር እንችላለን። ደግሞ ከአሁን ደግሞ ከአየር ቀነስ። ለምን የአየር ትራንስፖርት አስፈለገን? ለምን አንድ ሰው እንልካለን? በየመንደሩ በየደብሩ ያለው መምህር ለምን ከዚህ ሆኖ አያስተምርም? ለምን ጓዳ ሆኖ አያስተምርም? ብዙዎች እኮ ንቆች መምህራን እኮ ገዳም ሆነው አንድ የስራ ክፍላቸው ሆነው እኮ ነው ዓለምን እያስተማሩ ያሉት ዛሬ። ወደ ውጭ የሄዱት ከዚያ ወዲህ ወደኛ፣ ከዚህ ያሉት ከዚያ ወደኛ። በጣም የሚገርመው አንዲት ቀን ማለት አንዲት ልጅ እንደው ንስሐ ይስጡኝ ብላ ታወያየኝ ያለች ሚካኤል እና አረብ ሀገር ነው የምትኖረው። ብዙ ቃለ እግዚአብሔር መለሰችልኝ። በጣም ጥሩ እያደረገች ጥያቄ ጠየቀችኝ። እዚህ እኛ ጋር በየእሁዱ የሚማሩት እንዲሁ የእመቤታችን ታምር ቁጠሩ ቢሏቸው አይቆጥሩም። በየሳምንቱ 33 ናቸው። በየሳምንቱ 33 ናቸው፣ ግን አልያዛቸውም ሰው። የሚገርመው እዚያ አረብ ላይ ሆና ግን ብዙ ቃለ እግዚአብሔር ይዛለች። እንደው ልጄ ይህን ሁሉ የት አገኘሽው? አረብ አይደል የኖርሽው? አዎ ኖር እገሌ ነው ያስተማረኝ አለች። አዲስ አበባ ያለ አንድ መምህር ጠቅሳ፣ እሱም እዚያው ሂዶ ነው አላጣር አለበት ሆኖ ነው አለች። በምን ምክንያት? በምንድን ነው? በምን አገኛት ይችል ልጅ? በሚዲያ። እኔ ብቻ አይደለሁም አለች። ቡድን ሰርተን ተሰባስበን እንማራለን፣ የእሱን ክፍለ ጊዜ እንከታተላለን። አሁን እንቅልፋሞች ሁነን እንጂ እኔ ዓለምን ሁሉ ማስተማር ይችላል። ወንድሞቼ ያለው መምህራን ብንጠቀማቸው እንዲህ ለማድረግ ይሄ ሚዲያ አስፈላጊ ነው። ስለዚህ በዚህ መሰረት ውስተ ኩሉ ምድር ወፅአ ነገሮሙ አሁን ነው የሚሰራው በደንብ አድርጎ ንግግራቸው፣ ትምህርታቸው፣ የወንጌል ስብከት እስከ ዓለም ዳርቻ ደረሰ። ያልተሰማም የለም። ኧረ ምንም አይሰማል። ወዲያኛውማ ከሄድን ጨርሰን ወደ ግራማ ዘውር ቃል ግን እንደው በመንፈሳዊ እንሂድ። የብሉይ ኪዳን ያልተሰማ ቃል የለም። የሐዲሱ ኪዳን ያልተሰማ ቃል የለም። የሊቃውንቱ ያልተሰማ ቃል የለም። የቅዳሴው ኪዳኑ ያልተሰማ ቃል የለም። ሁሉ ደረሰ። ነቢይ ዳዊት እስከ ጫፉ ነው እንዲህ ትንቢት የተገለጸለት እስከ ሐዋርያት ሳይሆን እስከ ሐዋርያት መጨረሻዎች እስከ መጨረሻው ዓለም የሚዲያው ዓለም ታይቶት ወሌሊት ለሌሊት ታየድ ጥበበ፣ ሌሊቲቱ ለሌሊቲቱ ሌላ ጥበብ ሌላ ጥበብ ሌላ ጥበብ እየወለደች ነገሩ ሁሉ እስከ ዓለም ዳርቻ ደረሰ ይላልና በእውነት በዚህ መስራት በዚህ መሳተፍ ትልቅ ነፍሳትን ማዳን ነው። አሁን እዚህ የመጣችሁት ቢደክማችሁ እንኳ አንዳንዶቹ እያነከሳችሁ፣ አንዳንዶቹ ጎንበስ ብላችሁ ነው። ይህ የሚዲያ ግን የሚያነክሱትን የሚያጎነብሱትን ደከመን እያሉ እያረፉ የሚመጡትን ብቻ ሳይሆን አልጋ ላይ የተኙትን ማግኘት ይችላል አይችልም? ይህ ሚዲያ ጥቅሙ አልጋ ላይ የተኙትን ዐቢይ ጾሙን ሙሉውን ማስቀደስ ይችላል። አንድ በሽተኛ የኦርቶዶክስ ቤተክርስቲያን ሚዲያ መክፈት ነው። ቀጥታ ስርጭት ብሎለታል አይደል? ተንሥኡ ሲል እግዚኦ ተሣሃለነ እያለ፣ ሰላም ሊል ሰላም ሲባል ምስለ መንፈስከ እያለ እስከ መጨረሻው ተሰጥኦውን እየተቀበለ ትራሱን ተንተርሶ ማስቀደስ ይችላል አይችልም? ይችላል። በምን? በዚህ ሚዲያ። የምንማማርበት የትምህርታችን ርዕስ ይሄ ነው ብሎ ከቅርቡ ላሉት የአውደ ምሕረት ሰዎች ሲናገር ያ ሲሰራጭ የተኛው ሰው መማር ይችላል አይችልም? ይችላል። በምን? በዚህ ሚዲያ። ስለዚህ የተኙትን፣ የታመሙትን፣ የደከሙትን፣ ሰው ጋር የሌሉትን፣ ብቻቸውን ቤት ዘግተው ላሉ፣ በተለይ ብቸኞች ለሆኑ ሰዎች፣ ዛሬ ሰው ብቸኛ ሆኗል። ቤተሰብ ጋር መኖር ቀርቷል። ሚስት ብቻዋን ነው የምትውለው፣ የሚያነጋግራት የለም። እንዴት ዋልሽ እያለ አንድ ባሏ ማታ ነው የሚመጣው። ዛሬ ብዙ ቤቶች ነጠላ ነጠላ እየሆኑ ነው። በትዳር ያሉትም ተነጣጥለው ነው የሚውሉት። ከትዳር የወጡትም ብዙ ብቻውን እየኖረ ነው። ብቻውን የሚኖር ሰው ግን ከቤቷ የምትውል ሴት፣ ከቤቱ የሚውለው ሽማግሌ ሚዲያውን ክፍት አድርጎ የእግዚአብሔርን ቃል እየሰማ አሜን የሚያሰኝ ሲመጣ አሜን፣ እንዲህ አድርጉ ሲባል እሺ፣ እንዲህ አድርጉ አታድርጉ ሲባል እሱ ይርዳን እንከለከላለን እያሉ መማር ይቻላል። በምን? በዚህ ሚዲያ። እና በዚህ መሰረት ነውና በእውነት የቤተ ክርስቲያንን ተልእኮ ወስዶ በቤተ ክርስቲያኒቱ ስር ሆኖ የልጅነቱን ተልእኮ እየተወጣ ያለ ይሄ ማህበር፣ ማህበረ ቅዱሳን በክፉ ቀን የተወለደ ነው። ለክፉ ቀንም ሆኖናል። በዚያ ቅድም እንዳልኋችሁ አምላክ አልባ በነበረ መንግስት፣ የቤተ ክርስቲያንን ድምፅ ላለመስማት ጠልቶ በነበረበት መንግስት፣ በዚያ ክርስትና ተስካር ምንድን ነው ብሎ ይከለክልበት በነበረ መንግስት፣ በዚያ ዘመን በዚያ ክፉ ቀን ተወልዶ ብዙ ክፉ ቀኖችን እያሳለፈ አሁን ደርሷል። አሁንም እየሰራ ነው። እግዚአብሔር ይርዳልን እንላለን የቤተ ክርስቲያናችን ስለሆነ። አሁን ደግሞ በተሻለ ሁኔታ ይህን ሚዲያ ከፍቶ ለሕዝቡ መድረስ ትልቅ ነገር ነው። ግን እንደ ሌሎቹ ሲታይ ኢምንት ይባላል በእኛ ቋንቋ ኢምንት። እያያችሁ አይደለ? እኔ ቻናሎች እስኪ ምንድን አለ ብዬ ክፍት ሳረግ እነዚያ፣ ክፍት ሳረግ እነዚያ፣ በጣም ቁጥር የሌለው ቻናል አለ። ብዙ ቁጥር የሚጨፍር፣ የሚደንስ፣ አንዳንድ ጊዜም የሚቀልድ፣ ሁሉም ቀልድ ነው። ለኢየሱስ ደውዬ ነበር busy ነኝ ብሎኛል እያለ ብደውልለት አሁን አይመቸኝም busy ነኝ ብሎኛል። ውሸት ይሆን? እየሰማችሁ አይደል? እንደዚህ ሁኗል። የፈውስ ጊዜ ቀጠሮ ይዘናል። ኧረ እንዲህ አይባልም፣ አይባልም። እንኳን ፈውስ ሌላ ስራ ቅዱስ ያዕቆብ ምን አለን? እግዚአብሔር ቢፈቅድ ብንኖርም ይህን ስራ እንሰራለን በሉ ነው እንጂ ልፈውሳችሁ ብሎ ቀጠሮ በ11 ሰዓት የፈውስ ቃል ነው አለ። ይህ ሰበሰበን ወጣት ሞኝ። አንደኛ ይሄ እንዲሁ ወዲያው ጠጋ ያለ አጥማቂ አንድ ሴትዮ የታባሽ ልቀቅ ማነህ ማነህ እያለ በመስቀል ግንባሯን ግንባሯን ሲላት የመጠሪያ ስሟን ኧረ እኔ ገሌ ነኝ እባክህ ተወኝ አለቻች ሴትዮ። እኔ ገሊት ነኝ። አይድረስ ነው። በዚህ ሰዓት እኛ ሁለት ሚዲያ አይደለም እንደ ሐዋርያቱ 12 እንደ ነቢያቱ 15ም 16ም እዚያም በላይ እዚያም በላይ ልናደርግ ለሕዝባችን ልንደርስ ይገባናል። መቼም ቀስ በቀስ ነውና ሁሉም የሚፈጸመው። እንግዲህ ከዚህም በላይ ሌላ ሚዲያ ከፍተን የምናይበት ጊዜ ይክፈለን። ለሕዝባችን የምንደርስበት ምቹ ሁኔታ ተፈጥሮልናል። ይህ ምቹ ሁኔታ ልንጠቀም ይገባናል። ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ፣ ነገሩ ሁሉ እስከ ዓለም ዳርቻ ደረሰ ነውና በዚህ ሚዲያ በዓለም ያለው ሁሉ፣ በስደት ዓለም በቆላውም በደጋውም በአረቡም በምዕራቡም ያለው ሁሉ ወደ ጆሮው የእግዚአብሔር ቃል ደርሶለት የሚጠቀም ያድርግልን። ስለዚህ ሚዲያም የመጨረሻ ቃሌ ነው። በማቴዎስ 10 በሉቃስ 12 ላይ ጌታችን ተናግሯል። የማይገለጥ የተከደነ የለም፣ የማይነገር ስውር ነገር የለም። እስካሁን አሾክሹኩ ብያችሁ ነበር። አላ ደብረ ታቦር ሲወርዱ ወአዘዞሙ ኢይንግሩ ዘርእዩ በደብር፣ ዝም በሉ እስከ አመ ይትፌጸም በጊዜው፣ አሁን እንዳትናገሩ ዝም በሉ ይላቸው ነበር። እዚያ ከስቅለቱ በፊት ዝም በሉ ዝም በሉ ይላቸው ነበር። አሁን ግን ምን አለ? የማይገለጥ ስውር የለም፣ ድብቅ የለም፣ የማይነገር የማይወራም የለም። ሁሉ የሚገለጽበት ጊዜ ደርሷል። በጨለማ ያለው ይገለጻል። በጆሮ የነገርኋችሁን በሰገነት ንገሩት አለ። በቃ በጆሮ የነገርኋችሁን በሰገነት አውጡት፣ ተናገሩት፣ ሂዱ አላቸው። አሁን ይሄ በሰገነት የወጣበት ጊዜ ነውና ጌታችን እንዳለን በጨለማ የነበረውን በብርሃን፣ በሹክሹክታ የነበረውን በጉልህ፣ በምስጢር የነበረውን በገሃድ ተናገሩት። እኛ ነን በሉ ክርስቲያኖች። ስለዚህ ከሐዋርያት ነው ይሄን ቃል ይዘው ክርስቲያኖች ነን፣ ዝም በሉ፣ ኧረ ዝም አንልም፣ የኢየሱስ ክርስቶስን ስም መጥራት ማን ነው የሚከለክለን? ዝም አንልም እያሉ ንሕነሰ ኢናረምም በእንተ ስሙ ለኢየሱስ ክርስቶስ፣ የኢየሱስ ክርስቶስን ስም መጥራት ማን ነው የሚከለክለን አሉ። ገረፏቸው፣ ደስ እያላቸው ወጡ። ግብረ ሐዋርያት 5። ወወፅኡ ፍሡሓኒሆሙ ቀሠፍዎሙ፣ ገረፏቸው፣ ገረፏቸው። ወወፅኡ ፍሡሓኒሆሙ፣ ጀርባቸው ተልጦ ጥርሳቸው እየሳቀ ወጣ። ደስ አላቸው። ዛሬ ዋጋ የሚገኝባት ስራ ሰራን አሉ። ትምህርቱንም አስተማርን፣ ጅራፉንም ተገረፍን። ደግ ቀን ናት ይቺ፣ ጥሩ ቀን ናት አሉ ሐዋርያት። እንዲህ አድርገን ልንሰራ ይገባል። ዛሬ ግን ጅራፉም ያን ያህል አይደለም፣ ምኑም ማለት ብናልፍም በቃል ነው የምንጨቃጨቀው፣ ያን ያህል አይደለም። ስለዚህ ከዚህ በላይ ልንሰራ ይገባል ነው የምለው። የመከረን የገሰጸን ከዚህ ጊዜ ያደረሰን አምላካችን ስሙ የተመሰገነ ይሁን። በንስሐ ሕይወት ራሳችንን አስተካክለን በቅዱስ ሥጋው በክቡር ደሙ ታትመን የማታልፍ ርስቱን መንግስቱን እንድንወርስ አምላካችን ይፍቀድልን።